ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋቸው ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ሳምንታዊው ከመጽሐፍት ገበታ ዝግጅታችን ጀምሯል። እንደሚታወቀው ሰሞኑን የኢትዮጵያን አብዮት 50ኛ ዓመት የተመለከቱ ውይይቶችና ክርክሮችን ከተለያዩ እንግዶች ጋር አድርገን ነበር። ጠቅላይ ሚኒስትር አብይ አህመድ ወደ ጠቅላይ ሚኒስትርነት የመጡበትን ስድስተኛ ዓመት በማስመልከትም እንዲሁ። ሁለቱንም ታሪካዊ ሁነቶች በመጠኑ መለስ ብለን እንድንቃኛቸው ይረዳናል ብዬ ያሰብኩትን ፕሮግራም እጋብዛችኋለሁ። ይህ ፕሮግራም ከ5 ዓመታት ከ7 ወራት በፊት ከፕሮፌሰር መረራ ጉዲና ጋር የኢትዮጵያ ምስቅልቅል ጉዞና የሕይወቴ ትዝታዎች ከኢትዮጵያ ተማሪዎች ንቅናቄ እስከ ኢህአዴግ የተሰኘው መጽሐፋቸው ላይ ያደረግኩት ውይይት ነው። ክፍል አንዱን ለዛሬ ጋብዛችኋለሁ። ፕሮፌሰር መረራ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
እንግዲህ ይሄ ሁለተኛው ውይይታችን ነው። ከዛሬ 2 ዓመት በፊት አንደኛው መጽሐፉ ላይ ውይይት አድርገን ነበረ፣ የኢትዮጵያ የታሪክ ፈተናዎችና የሚጋጩ ህልሞች የተሰኘው ላይ። ዛሬ ደግሞ የመጀመሪያው የአማርኛ መጽሐፉ የሆነው የኢትዮጵያ ፖለቲካ ምስቅልቅል ጉዞና የህይወቴ ትዝታዎች ላይ እንድንወያይ ነው ያሰብኩት። እንግዲህ ይሄ መጽሐፍ እንደ ግለ ታሪክም ስለሆነ የኢትዮጵያን ፖለቲካ ቢያሳይም በእርሶ ህይወት አማካኝነት ነውና አድማጭ ተመልካቾቻችንም ስታዳምጡን ስትመለከቱት ከዚሁ አንጻር እንደሚሆን ተስፋ አደርጋለሁኝ። ወደ ውይይቱ ከመሄዳችን በፊት ፕሮፌሰር መረራ ከዚህ በፊት የጠቀስኩት የኢትዮጵያ የታሪክ ፈተናዎችና የሚጋጩ ህልሞች የተሰኘ መጽሐፍ የመጀመሪያቸው ዛሬ የምንወያይበት ቢሆንም እንዲሁም ደግሞ Ethiopia: Competing Ethnic Nationalisms and the Quest for Democracy የተሰኘ፣ Ethiopia: From Autocracy to Revolutionary Democracy የተሰኙ መጽሐፎች አሏቸው። በርካታ ጥናታዊ ጽሁፎችና article ኦችም ባለቤት ናቸው። ከ28 ዓመታት በላይ በአዲስ አበባ ዩኒቨርሲቲ አስተምረዋል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበርም ናቸው። እስኪ እንግዲህ ከመጽሐፉ ዓላማ እንጀምር። የተጻፈበትን ዓላማ መግቢያው ላይ አስቀምጠውታል። እኔ ስላነበብኩት አግኝቼዋለሁ፣ ግን እጃቸው ላይ መጽሐፉ ለሌለ ሰዎች የምንወያይበትን ምክንያትም ከዚሁ ከመጽሐፉ ዓላማ የመነጨ ስለሆነ ጥቂት በሉበት እስኪ።
ያው በአርስቱም ላይ በግልጽ እንደሚያሳየው የኢትዮጵያ ፖለቲካ ወይም ዘመናዊ የለውጥ እንቅስቃሴ የተጀመረው ወደ ከነ ጀነራል መንግስቱ ንዋይ 1953 እንቅስቃሴ ጀምሮ፣ ከዛ የኢትዮጵያ ተማሪዎች ንቅናቄ ተቀብሎ ንጉሱንም ያወረደ አብዮት ከመጣ በኋላ፣ እንደገና ደግሞ የአሁኑ መንግስትም 17 ዓመታት ያ ጨፍልቆ ሀገሪቷን የገዛው ደርግን ያወረደው ሁለተኛ አብዮት የሚባለው ወይም ለውጥ የሚባለውም ከመጣ በኋላ አሁንም ምስቅልቅል ጉዟችን ቀጥሏል። በተወሰነ ደረጃ አሁንም ቢሆን እንዳውም ዛሬም ቢሆን ምስቅልቅል ጉዟችን የቀጠለ ይመስላል። ስለዚህ ይህንን ከህይወትም ጭምር የኢትዮጵያ ፖለቲካ ውጣ ውረዶች፣ የለውጥ በእኛ ትውልድ ያለፍንባቸውን የፖለቲካ ውጣ ውረዶች፣ ከየት ተነስተን ወዴት ይህን ነበር፣ እነዚህ ውጣ ውረዶች ለምን መጡ፣ እንዴት ሄዱ፣ ዛሬስ አሁን የደረስንበት የኢህአዴግ ዘመንስ እንዴት ደረስን የሚሉትን ከሞላ ጎደል የኢትዮጵያ ከአጼው ዘመን ጀምሮ የኢትዮጵያ ፖለቲካ ግምገማ አይነት ነገር ነው። ግምገማው እንደሚታዩ ምስቅልቅል ጉዞ ይላል። ከዛ በኋላ ደግሞ የጻፍኩት እዛ ምስቅልቅል ጉዞ ላይ ለምሳሌ መጀመሪያ መጽሐፉን ስጽፍ አንድ ትዝ የሚለኝ ከኢህአዴግ ጋር ያደረግናቸው የፖለቲካ ክርክሮች ላይ ትዝ ይለኛል። የሚበላውን ያጣ ሕዝብ መሪዎቹን ይበላል ብዬ የተናገርኩ ጊዜ ቀልድ ይመስል ነበር። አሁን በተለይ የኢትዮጵያ ወጣት በቃኝ ብሎ ኢህአዴግን ለመብላት እንኳን ባይሆን ከስልጣን ለማውረድ መንቀሳቀሱ እንደዚህ እንደዚህ ያን ነገሮች እዛ ውስጥ ነበሩ። ያለው ነፍሱን ይማርና አቶ መለስ በጣም በእኔ ላይ ከተናደደበት ቀኖች አንዱ ይሄ የፓርላማ ክርክራችን ላይ የሚበላውን ያጣ ሕዝብ መሪዎቹን ይበላል ብዬ የተናገርኩት ምናልባት ይሄ ቀን ይመጣል ብሎ ቀድሞ ሄዶ ይሆናል። ይሄ ቀን ሳይመጣ ስለዚህ የኢህአዴግ ጉዞ ምን ሊመስል እንደሚችል፣ ከዛ በፊት ያለፍንባቸው ሁኔታዎች ምን እንደነበሩ፣ ኢህአዴግ ከመጣ በኋላም እየተጓዝንባቸው የምንገኙ ሁኔታዎች፣ ያ ምስቅልቅል የሚባለው ጉዞ እንዳላበቃ ያንን ከራሴም ህይወት ጋር አጣምሬ የአንድ ግማሽ ምዕተ ዘመን ማለት የ50 ዓመታት ጉዟችንን ለመገምገም የተሞከረ መጽሐፍ ነው።
አዎ፣ እንግዲህ እዚህ የመጽሐፉ ሽፋንም ላይ እርስዎ መጀመሪያ የተናገሩት እርስዎ ባይሆንም በስፋት በሚታወቁበት የሚበላውን ያጣ ሕዝብ መሪዎቹን ይበላል የሚለው አለ። ኢህአዴግም ጋር ንዴት ከጨመሩባቸው የእርስዎ አባባሎች አንዱ ይሄ ነበርና እንግዲህ አላማው የዚህ ውይይትም አላማ በመጽሐፉ ላይ እንደተጠቀሰው የዛሬው ትውልድ የእኛ ትውልድ ከሰራው ስህተት ሆነ ከከፈለው መስዋዕትነት በመማር ሁላችንንም በእኩልነት የምታስተናግድ ዲሞክራሲያዊት ኢትዮጵያ እንድትፈጠር የበኩሉን ሚና እንዲጫወት መሞከር ነው ይላል። የውይይቱም አላማ እንግዲህ በዚሁ መንፈስ የተቃኘ እንዲሆን ነው ያሰብኩት። የመጽሐፉ የመጀመሪያው ምዕራፍ ጋር ስንሄድ ለአድማጭ ተመልካቾቻችን ግልጽ ለማድረግ ይሄ የኢትዮጵያ መስቀልቅል ጉዞና የኢትዮጵያ ፖለቲካ መስቀልቅል ጉዞና የሕይወቴ ትዝታዎች የተሰኘው መጽሐፍ 264 ገጾችና 12 ምዕራፎች አሉት። የመጀመሪያው ምዕራፍ ጋር እንሂድና የልጅነት ጊዜ ከከብት ጥበቃ እስከ ትምህርት ቤት የተሰኘው ላይ አባቶ እስኪሞቱ ድረስ የነበሩት ኑሮ፣ በተለይ የመጨረሻዎቹ አያቶ ቤት ያሳለፉትን 2 ዓመታት የመቀማጠል አይነት እንደነበር በገጠር ኑሮ ውስጥም ቢሆን ይተርኩልንና አባቶ ከሞተ በኋላ ግን ይሄ ኑሮ ይቀየራል። ከሱን ጀምር እስኪ።
ያው እንግዲህ ምንድነው፣ አባቴ ጎበዝ ገበሬ ከሚባሉ አንዱ ነው። በገጠር ኢትዮጵያ ሕይወት ማግኘት የሚገባንን ምግብ፣ ወተት፣ እነዚህ ሌሎች ነገሮችን በደንብ የምናገኝበት ሁኔታ ነበር። ከዛ በኋላ ደግሞ ይሄ ለተወሰነ ጊዜ አብሬ የቆየሁት የእናቴ አባት ባለመሬት ከሚባለው ውስጥ ነው። በዛ ምክንያት ከአባቴ ሻል ያለ ሁኔታ ውስጥ የመኖር እድል ገጥሞኝ ነበር። ከዛ በኋላ አባቴ ሲሞት አያቴ ለእኔ ያደርግ የነበረው እንክብካቤ ወይም ያደርጉ የነበረው እንክብካቤ በጣም ነው የቀነሰው። እንደ ተራ ሌሎች አገልጋዮች መቆጠር ጀመርኩኝ። በዛ ምክንያት ያው ለውጡ የመጣው አባቴ በመሞቱ መሆኑን ለእኔም በሚገባኝ ቋንቋ ነበረ። እዛ ላይ አንዳንድ ነገሮች አስቀምጬ ነበር። በዛ ምክንያት ከአያቴ ጋር ተጣልቼ ወደ አባቴ ቤት ተመለስኩ። የተወሰነ ጊዜ ከቆየሁ በኋላ ደግሞ በአጋጣሚ ትምህርት ቤት እዛ አካባቢ ተከፈተ። አባት ያላቸው ልጆች በብዛት ወደ ትምህርት ቤት መጉረፍ ጀመሩ። ከዛ ብቻዬን ሳይ በእኔ እድሜ ያሉት አባት ያላቸው ምን ያላቸው መማር ጀምሮ ነበር። እኔም እንዴት እንትና እንዴት እቀራለሁ ብዬ በአንድ ትምህርት ቤት የገባ ዘመዴ አሁንም በሕይወት አለ። በሱ እርዳታ ትምህርት ቤት ገባሁ። ትምህርት ቤት ገብቼ እንዲያውም ትምህርት ቤት ያስቀረኝ ብዙም ሳልቆይ የአባቴ ትቶ የሄደው በሬዎች ተወሰዱብን። በሬዎቹን ያስወሰዱ የአካባቢ ባላባቶች ነበሩ። ለማስመለስም ሙከራ ያደረግነው በእነሱ በኩል ነበር። ዞሮ ዞሮ ከሁለት ስለበሉ በሬዎቹም እስከ ስምንተኛ ክፍል ሲሟገት ቆይቼ ነበር። መጨረሻ ላይ በእኔ ላይ ተፈረደ። ስለዚህ ገብቼም ወደ ገጠሩ የገጠሩ ህይወት እነዛ በሬዎች በመጥፋታቸው የሌሎች አገልጋይ ከመሆን እኔን የሚያስተናግድ የሚያቆየኝ ሀብት ስላልነበረ ትምህርቴ ላይ የማተኮርና ትምህርት ቤት የመቅረት፣ ይህን ምናልባት ጠንካራ ገበሬ ሆኜ ይቀር ነበር። በዛ እንትን ነው፣ በዛ ግፊት ነው። ስለዚህ ድህነት ቤታችን መጣ ማለት በሬዎቹ ተወሰዱ። ደርግ የገደለው ወንድሜ ከኔ 2 ዓመት ቢበልጥ ነው። ቤት ውስጥ ማረስ የሚችል ሰው የለም። እነዛ በሬዎች እንትን እየሰጠን ነበር በገጠሩ እንትን ይኖር እንኖር የነበረው፣ እነሱ የሉም። እና እናቴ እንግዲህ በአስቸጋሪ ሁኔታ ወደ ማሳደጉ ገባች። ስለዚህ እነዛ ነገሮች ነው። በእርግጥ ድህነት ቤታችን ገባ። እንዳልኩሽ በቂ ሀብትም በመሬትም የነበረው የእናቴ አባት ቅድም እንዳልኩ እንክብካቤውን ስላቋረጠ ይረዳን አልነበረም። በተለይ ደግሞ ትምህርት ይጠሉ ነበር። በዛ ምክንያት ትምህርት ቤት ቀረሁ። ያንን ለማሳየት ነው ከየት ተነስቼ የት እንደደረስኩኝ። ገጠር ውስጥም ውጣ ውረድ ህይወት ገጥሞኛል ማለት ነው።
ያው አይ ይሄም አሁን ይሄን ፕሮግራም የሚያዩ በተለይ ኢትዮጵያ ውስጥ ታዳጊ ወጣቶች ከዚህ የሚማሩት ብዙ ነገር ይኖራል። ዘልዬ ወደ ፖለቲካ ብቻ መግባት ስላልፈለግኩኝ ነው የልጅነት ህይወት ውስጥ ምን ይመስላል የሚለውን። እንግዲህ እዚህ ጋ ገጽ 7 ላይ የህይወት እቅዴም አሁን ያሉትን የሚደግፍ፣ እንደ አባቴም ሀብታም ገበሬ ልሁን ከሚል የዘለለ አልነበረም። የማስበው ስለ እርሻ በሬዎች፣ ስለ ትልቅ ሰንጋ ፈረስ ወዘተ ብቻ ነበር። እንደዚህ ብለው እንግዲህ አሁን የበሬዎቹ መጥፋት ደግሞ ሀብታም ገበሬ የመሆን እቅዶትንም አዎ አጨለመው። ከዛ በኋላ እንግዲህ አሁን እዚህ የደረሱት ፕሮፌሰር መራራ ከየት ተነስተው ነው ከእንደዚህ አይነት ትንሽዬ የገጠር መንደር ውስጥ እዚህ ጋር የደረሱበትን ምክንያት፣ አይ ትምህርቴን መግፋት አለብኝ ማለት ነው፣ ሀብታም ገበሬ መሆን አልችልም፣ ስለዚህ ትምህርቴን መቀጠል አለብኝ ወደሚል ውሳኔ እንደደረሱ ይነግሮናል መጽሐፍ ውስጥና ይሄ ደግሞ ትምህርት የጀመሩበት አጋጣሚ ደግሞ ከራስ መስፍን ስለሺ ጋርም የተያያዘ ነገር አለው።
በጊዜው በተለይ ከንጉሱ ቀጥሎ በኢትዮጵያም ደረጃ ቢሆኑ ትልቅ ፊውዳል ወይም ትልቅ ባለመሬት እና ደግሞ የሸዋ ትልቁ ክፍለ ሀገር የዛን ጊዜ ሸዋ ነበር። የሸዋ ክፍለ ሀገር እንደራሴ የነበሩ ራስ መስፍን ስለሺ የሚባሉ ሰው በአጋጣሚ በውርስ ምክንያት የአካባቢያችን ባለባትነት መጥቶ ያዙ። ከዛ በኋላ ብዙ ሰው እያፈናቀሉ መሬት መያዝ ጀመሩ። ከዛ ቄሶችን አምጥቶ ቤተ ክርስቲያን ሰርቶ ለዛ ቤተ ክርስቲያን ደግሞ ቄስ አመጡ። የመጡት ቄስ ደግሞ ዝም ብሎ አልተቀመጡም። ያው የአካባቢው ልጆች ለትምህርት ለአንዳንድ ነገር የፊደል ማስቆጠር ጀመሩ። ራስ መስፍን ሲመጡ ተሰልፎ የሚቀበሉ፣ እሳቸው ምናልባት የስልጣን ምልክትም ለመሆን ሊሆን ይችላል። አካባቢውን እኔ ባዶ መሬት የሚዘርፈው ባዶ እጄን ሳይሆን መጥቼ እናንተ ላሰለጥናችሁ አይነትም መልእክት ሊሆን ይችላል። በዛ ምክንያት መጥቶ ሲዩ በዛ ያሉ ተማሪዎች እየተሰለፉ ሲቀበሏቸው ምን እየተማሩ ነው ሲባሉ፣ አይ እንደዚህ እንደዚህ ነው ሲባል ከዛሬ ጀምሮ አንደኛ ደረጃ ከፈትኩ አሉ። ከዛ አውራጃ ትምህርት ቤት መጥቶ ትምህርት ቤት ከፍቼ መጥቻለሁ፣ አንደኛ ደረጃ አስተማሪና ምን ላክ ተባለ። ከዛ አንድ ዲሬክተር መጥቶ አስተማሪም ነው ዳይሬክተርም ነው ከቄሶቹ ተቀበለ ማን ነው። ከዛ በኋላ እንግዲህ ተምሮ ማስተማሪም ነው። ፊደል ቀድሞ የቆጠሩ ፊደል ያልቆጠሩትን እኔ አይነቱን ፊደል እኔ የመጀመሪያ እዛ ነው መቁጠር የጀመርኩኝ። ከዛ በኋላ በደረጃ ተሰጠን። ፊደል ጨርሶ የማይችሉትን አንደኛ ማን ነው አንደኛ ክፍል፣ ትንሽ የዛን ጊዜ ዳዊት ወንጌል የሚባል ነገር አለ። ትንሽ ከዛ ሻል ያሉትን ሁለተኛ ክፍል፣ ከዛ ደግሞ ትንሽ በቄስ ትምህርት ትንሽ አንድ እርምጃ ወደፊት ሄደዋል የሚባሉትን ደግሞ ሶስተኛ ክፍል ከፈቱና አንደኛ ደረጃ ተከፈተ የተባለ እና እንግዲህ ከጭራው ከአንደኛ ክፍል ጀመርኩ።
እና
ከዛ ግን double እየመቱ በጊዜው ቋንቋ
ከዛ በኋላ እንግዲህ በ3 አመት ተኩል አካባቢ ስድስተኛ ክፍል ደረስኩ።
አምስተኛ
አንደኛ ደረጃ የጨረስኩኝ 3 አመት ተኩል አካባቢ ይሆናል። እና እንግዲህ ምንድነው አስተማሪዎችም መጨመር ጀመሩ። እኔ ስጨርስ ወደ አራት አምስት አስተማሪዎች ደርሰዋል። እንደዛ ነበር፣ እንደ ተምሮ ማስተማር ነው። ምናልባት እንግዲህ ያ ራስ መስፍን የሚባሉት ባይመጡ ኖሮ ምናልባትም በአካባቢው ትምህርት ቤት ላይከፈት ይችላል። ምናልባትም እኛ አይነቱም ትምህርት ቤት ላንገባ እንችል ነበር። ግን ራሱ በሸዋም ደረጃም ሳይሆን በኢትዮጵያም ደረጃ ከሚታወቁ አስከፊ የፊውዳል ስርዓቱን ከሚመሩት ቁንጮዎች አንዱ ነበሩ። ለንጉሱም አንዳንድ ጊዜ አይታዘዙም ተብሎ የሚወራ፣ በተለይ የመሬት ቅሚያ ላይ ዳር የማያውቁ ሰው ነበሩ። ግን በአጋጣሚ እኛ ተጠቅመንበታል ማለት ነው።
አዎ፣ እንግዲህ በሁለት ጉዳዮች በተለይ ስማቸው ተያይዞ ይነሳል። አንደኛው ይሄ ቦታዎችን የመሬትን በሰፊው የመያዝና የአርበኝነታቸው ጉዳይ ራስ መስፍን ስለሺ ላይ የሚነሱ ጉዳዮች ናቸው። ወደ የፖለቲካ አመለካከቴን ምናልባትም የቀረጸው ብለው ያነሱት ቅድም ሲናገሩ የነበሩት ጉዳይ አለ። የበሬዎቹ መሰረቅ፣ እዛ ላይ የነባላምባራስ ኢብሳ ጉዳይ፣ የህብረ ብሔር አደረጃጀቶች ቀልቤን ይስቡ የነበረው፣ የመደብ ትግል ቀልቤን ይስብ የነበረው ከዚህ አጋጣሚ ጋር የተያያዘም ነው ብለው መጽሐፉ ላይ ያነሳሉና እሱ እስኪ ምን ማለት
እሱ እንግዲህ ምንድን ነው እንዳልኩሽ ማን ነው በሬዎቹ ተወስዶ እንደወጡ የጠፉት የዛን ጊዜ አፈርሳታ ምን ይባል ነበር። ከብት ሲጠፋ ዝም ብሎ አውጫጭኝ አለ ይታወቃሉ፣ ማንና ማን እንደሰረቁ እንዳሰረቁ ይገኝ ነበር። እነሱ ባይገቡበት ኖሮ በማሰረቅም በመብላትም ይሄ አሁን ያልሽው አንቺም አውቀሻል፣ በደንብ አንብበሻል ማለት
ሳላነብም።
በአጋጣሚ እኔ እስር ቤት ሆኖ ነው ነፍሱን ይማርና የሞተው። ባለፈው ጊዜ የታሰርኩ ጊዜ የአሁኑ እስር ቤት ሆኖ ነው የሞቱት።
የአሁኑ
በራሱ ምርጫ በመጣ ቁጥር ያው ኦፒዲዎች አምቦ ያቀርቡትና ቤትን ያቃጠለ መራ ነበር ብሎ ይከሳሉ። 97 ላይ እኔ ከማስመረጥ ማስቀረት አልቻሉም እንጂ ይህ እንግዲህ ምንድን ነው እንትን የሆነው ሁለተኛ ደረጃም ቀላል ህይወት አልነበር የሚያሳልፍኩኝ። ይሄ ተጽዕኖ ነበር ህይወቴን በሙሉ። ከዛ እንግዲህ እንዳልኩኝ ወደ በዛ ደረጃ በአምቦ ተማሪ ንቅናቄ ደግሞ ጸረ ፊውዳል ነበር። ከብሔር ንቅናቄ ይልቅ በጸረ ፊውዳልነት በመደብ ትግሉ ይታወቅ ነበር። በዛ ነው እንግዲህ ስምንተኛ ክፍል መጨረሻ አካባቢ ነው ወደ ተማሪ ንቅናቄ ጋር መቀላቀል የጀመርኩት። ድሮ የሰነፎች ዲሬክተራችን ይነግረን የነበረው የደደብ ተማሪዎች የሰነፍ ተማሪዎች ስራ ነው ስለን ነበር። ሁለተኛ ብዙ ይሰፋብኛል። ስምንተኛ ክፍል አካባቢ የሆነ incident ላይ አይ ተማሪ ንቅናቄ እውነትም ለውጥ ሊያመጣ አዲሲቷ ኢትዮጵያን ለመፍጠር የሚደረግ ለውጥ ፈላጊዎች ትግል እንጂ እንደሚባለው የሰነፍ ተማሪዎች የደደብ ተማሪዎች ስራ እንዳልሆነ ተነገረኝ። ከዛ በኋላ ከጸረ ተማሪ ንቅናቄ ወደ ተማሪ ንቅናቄ መደገፍ ውስጥ ገባሁኝ። እና እንግዲህ በዛ ቆይታ ዩኒቨርሲቲ ስንገባ የብሔር ትግሉም ይመጣል። የብሔር ትግሉ ሲመጣ ለምሳሌ ከጓደኞቼ ጋር በተለይ ከብዙ ኦሮሞ ጓደኞቼ ጋር የተማሪው ንቅናቄ የነፍጠኞች ንቅናቄ የሚለው መጣ። እና እንግዲህ መሬት ላራሹ የሚል በአብዛኛው እንግዲህ መሬት የያዘው በዛን ጊዜ በስፋት ነፍጠኛው ነው። የብሔረሰቦች እኩልነት የሚባሉ ሁለት ነገሮች የነፍጠኞች ጥያቄ ወይም የነፍጠኞች ልጆች ጥያቄ በዋናነት መሆናቸው አላሳመነኝም። ከዛ በተለይም ደግሞ የኦሮሞ ፊውዳሎች ከአማራ ነፍጠኞች የተሻሉ ናቸው ለኦሮሞ ሕዝብ የሚባለውም ብዙ አልተዋጠልኝም። በዛ ነው እንግዲህ የመደብ ትግሉም የብሔር ትግሉም ብዙም ሳይረሱ መደብ ትግሉም ከሚገፉ ኃይሎች ጋር ወደዛ የማዘንበሉ በተለይም ከብሔር ንቅናቄነት መደብ ትግሉ የዛን ጊዜ የሶሻሊዝሙ የተሻለ እነዚህን መሰረታዊ የኢትዮጵያ አርሶ አደሮችን ጥያቄ ይመልሳል ወደሚለው ያዘነበልኩኝ በዛ ነው። እና ለነገሩ በአብዛኛው ህይወት ዘመኔ እነዚህ ሁለት balance ኦች ምናልባት አንዳንድ በዛን ጊዜ ወደ ሶሻሊዝሙ ያዳላ ነበር። ምናልባት በአሁኑ ጊዜ ደግሞ በእኛ የፖለቲካ ትግል ውስጥ የብሔራዊ ንቅናቄ ያው ወደዛ ታዘነብላለህ የሚሉ ሰዎች ሊኖሩ ይችላሉ። ግን አብዛኛው ህይወትን ሁለቱም balance ኦች
ሁለቱም በማስታረቅ
በማስታረቅም አዎ፣ ይሄ እዚህ ላይ እኮ ሁለተኛ መጽሐፌ ላይ የሚጋጩ ህልሞች የሚባለው እንዳውም የኢትዮጵያ የታሪክ ፈተናዎችና የሚጋጩ ህልሞች እኮ እስካሁን ያልፈታናቸው የታሪክ ፈተናዎች አሁንም የሁለቱ ግጭትና ፍጭት አሁንም በሚሆን መንገድ አልፈታንም። እንዳውም አሁን ሻንጣም እየያዘ የሚገባው፣ ጠመንጃም ይዞ የሚገባው በሁለቱም የኢትዮጵያ ፖለቲካ ፈተናዎች ወይም ሁለቱም ምርጫዎች አሁንም ፊታችን ተደቅኖ እና በኋላ እናነሳ ይሆናል። ትልቅ ስጋት ውስጥ የሚያስገባን ምን አይነት ኢትዮጵያ እንፍጠር፣ ምን አይነት ፌዴራሊዝም፣ ምን አይነት የፖለቲካ ስርዓት የሚሉ ጥያቄዎች አሁንም ቢሆን ህልማችን አልታረቀም፣ ህልሞቻችን አልታረቁም። ስለዚህ እነዚህ ህልሞችን ይዘ ነው አሁንም ቢሆን አዲስ አበባ ውስጥ በኢህአፓና መኢሶን ዘመን የጋራ አጀንዳ ሳይቀርጹ ኢህአፓና መኢሶን ሀገር ውስጥ ገብቶ አንድ ትውልድ በቀላሉ እንደተጨፈለቀ የእነሱ አንድነት በመጥፋቱ አሁንም ቢሆን የጋራ አጀንዳ ሳይቀረጽ ለውጡ መጣ። የዛን ጊዜም ንጉሱ ያወረደው ለውጥ የጋራ አጀንዳ ሳይቀረጽ ነው የመጣው። ማነው ለውጥ ፈላጊ ኃይሎች የሚባሉት ሲወዛገቡ አንዱ ወደ ግራ፣ አንዱ ወደ ቀኝ፣ አንዱ ስትራቴጂ ላይ ምን ላይ እየተጣሉ መጣ። አብዮቱ ውስጥ ያንን ሳይፈቱ ገቡ። ሁለቱም ያው እኔም ነበር ተሳትፋለሁ በመኢሶኑ ንቅናቄ ውስጥ በማይሆን መንገድ ትግሉ ተጨፈለቀ። የአንድ ትውልድ ምርጥ ልጆች ተጨፈለቁ። ከዛ በኋላ ደርግ እንግዲህ ከጎን የመጣው ጠመንጃ ስላለው አብዮቱን ሰርቆ ለማለት በሚቻልበት ደረጃ አብዮቱን ይዞ ሄዶ የራሱን አብዮት ለማካሄድ 17 ዓመት ኳትኖ የአንድ ትውልድ ምርጥ ልጆችን በማይሆን መንገድ ጨፍልቆ ሄደ። አሁንም እንግዲህ ይሄ የኢህአዴግ ለውጥ 27 ዓመት ከተጓዘ በኋላ ምንድን ነው እዚህ ላይ ሁለተኛ መጽሐፌ ላይ የኢህአዴግ ቆርጦ ቀጥል ፖለቲካው ሲቆም ፖለቲካው ቆሟል። ይሄ ተቃዋሚ ለውጥ ፈላጊ የሚባሉ ኃይሎች የጋራ ስምምነት፣ ብሔራዊ ስምምነት ወይም መግባባት ወይም የጋራ አጀንዳ የምንባለው ነገር ሳይቀርጹ መጣ። አሁን እንግዲህ ከዚህ ከአዲስ አበባ ከተማ ውስጥ ከውጭም የገባው ውስጥም ያለው የጋራ አጀንዳ ለመቅረጽ ደፋ ቀና እያለ ነው። ይቀረጽ አይቀረጽ እሱን እግዚአብሔር ይወቀው። ግን አሁንም ቢሆን ይሄ የጋራ አጀንዳ ሳይቀረጽ ለውጡ ግን ገፍቶ ወደፊት እየሄደ ነው። ስለዚህ እንግዲህ በዛን ጊዜ በዛ ምክንያት እዛ ውስጥ ሁለቱ የብሔር ንቅናቄ የብሔር ጥያቄና በዛ መንገድ ችግሮችን መፍታት አለብን የሚሉ ኃይሎችና የህብረ ብሔር ወይም ደግሞ አጠቃላይ የመደብ ትግሉን የሚገፉ ኃይሎች በስነ ስርዓት የተጋጩበት ፖለቲካ ነበር። አሁንም ያ አልተፈታም ማለት ነው። አሁንም እኔ የታሪክ ፈተና የሚለው አሁንም ሳይፈታ ህልሞቻችን ይዘን እየኳተን ነው፣ ወደፊት ለመግፋት እየተሞከረ ነው። ዞሮ ዞሮ ግን በዛ ምክንያት ነው። በራሴ በኩል ግን የሚቻለውን ያክል ሁለቱንም balance የመጠበቅ ሚዛን የመጠበቅ ፖለቲካ ህይወቴ ውስጥ በዛ ውስጥ የቆየው ይመስለኛል። ከሞላ ጎደል አሁንም ያንን ሚዛን ለመጠበቅ የሚሞክር ይመስለኛል።
እንግዲህ ወደ ቅድም በኋላ እመጣበታለሁ ብዬ ነበረ ያለፍኩት፣ ከመጡበት አይቀር ይሄ አሁን ያለው ሁኔታ ከዛኛው ጊዜ ጋር የመመሳሰሉን መኢሶንና ኢህአፓ ልዩነታቸውን ሳይፈቱ ቀርተው ሁለቱም በደርግ ስለመበላታቸው እንዲሁም በቃ በወቅቱ የነበሩትን ነገሮች የሚገልጹበት የመጽሐፉ ክፍል ላይ ከአሁኑ ጋር በጣም የሚገናኝ ነበረ ለእኔ የሚሆነልኝ። ለምሳሌ ፊልሞች እያሳየ የተራቡ ሰዎችን እንደዚህ ደርግ ወደ ስልጣን የመጣበትን፣ የንጉሱ አገዛዝ እንዲጠላ ያደረገበትን ስናይ፣ አንዳንዶቹ ነገሮች ላይ ንጉሱን በህወሀት፣ ኦህዴድን ደግሞ በደርግ አድርገን ብናየው ከራሳቸው የወጡ ሰዎች ንጉሱን እንዳጠፏቸው እንደዚሁ የኦህዴድ ነገር የሚመስልበት፣ ሌላው ኃይል ደግሞ ተበታትኖ ባለበት ሁኔታ መጀመሪያ አካባቢ ላይ የማቅረብ ነገር ነበር። በኋላ ላይ ሁሉንም እንዴት አድርጎ እንደበላቸው እንደዚህ አይነቱን ነገር ስናስብ አሁን ያለውም ነገር የተለያየ እዛና እዛ ያለው ጽንፍ ያለው ሁሉ ነው ወደ ሀገር ቤት የገባው፣ ቅድም ሲጠቅሱ እንደነበረውና እንዴት ሆኖ ነው እነዚህ አይነት የተለያየ አቋም ያላቸው፣ በተለይ ደግሞ ጽንፍና ጽንፍ ያላቸው ተታርቀው ወደ አንድ ሊመጡ የሚችሉበት፣ ቢያንስ ቢያንስ አብረው መስራት እንኳን ባይባል ሊገዳደሉ ሊጠፋፉ የማይችሉበት የሚለውን ነገር ስናስብ የአሁኑም ከዛ ጊዜ ጋር ይቀራረብ ይሆን እንዴ? አሁንስ መጨረሻው መጥፎ ይሆን እንዴ? አሁን እርቅ ያለ ይመስላል። ልክ ያ እንደ ያኔው ጊዜ አሁንም ድርጅቶች እየገቡ ነው፣ ግን እንዳሉት የማይታረቁ የሚመስሉ ህልሞች ያሏቸው ናቸውና መጨረሻችን ወዴት የሚሄድ ይመስላል የሚለው ነገር አሁንም ያሰጋኛል። ሌላው እኔ በ balance ጠብቅ ነው የኖርኩት በህይወቴ ሁሉ ያሉት ነገር ልክ ነው፣ የሚታይ ነው በጽሁፎቹም በአካሄዶቹም። የአሁኑን የቅርብ ጊዜ ከኦነግ ጋር ያለውን አብሮ የመስራት ጉዳይ ስናይ እዚህ መጽሐፍም ላይ ስለ ኦነግ የሚነሱ በርካታ ነገሮች አሉና እንዴት ነው አብራችሁ ልትሰሩ የምትችሉት? የእናንተ ወደ መሀል የመጣ ፖለቲካ ነው፣ ከእርሶም ህይወት ከድርጅቱም ከኦፌኮም ሲታይ፣ ኦነግ ደግሞ በተለይ ደግሞ ከመገንጠል ጋር በተያያዘ ጉዳይ ስሙ ይነሳልና ጫፍ የረገጠ ነው ተብሎ እንዴት ነው እናንተስ ጋር አስታርቃችሁ ህልሞቻችሁ ልትሰሩ የምትችሉት የሚለውን ነገር በዚህ አጋጣሚ ላንሳ።
እኔ እንግዲህ ያው ፖለቲካ እስከሚገባኝ ድረስ ነው። ኦነግም ኢትዮጵያ ፖለቲካ ውስጥ ከ45 ዓመታት በላይ ቆይተዋል። ያው ከአስመራ አዲስ አበባ ሲገባ መቼም የመገንጠል አጀንዳውን በዋናነት ይዞ ፊንፊኔ አይገባም። ስለዚህ በእኔ ግምት ኦነግ የአቋም ለውጥ እንኳን ያደርጋል አያደርግም የሚለው ክርክር እና ውሳኔ የራሱ ሆኖ ግን የመገንጠሉ ጥያቄ አሁን ኢትዮጵያ ባለችበት ሁኔታ የኦሮሞ ፖለቲካ አሁን ከደረሰበት ደረጃና ሁኔታ ጋር ኦነግ የተወሰኑ ስራዎችን ካልሰራ በስተቀር በጣም የሚያስቸግረው ይመስለኛል። እኛ ዞሮ ዞሮ በድርጅታችን አቋሚ ምንድን ነው የሚለውን ብዙ ጊዜ አንጠይቅም። አብሮ ለመስራት ማንም የፖለቲካ ድርጅት እንደሚታወቀው እኛ ከሁሉም የፖለቲካ ኃይሎች ጋር ህብረት ሆነን መድረክ ሆነን እንሰራ ነበር። ከአረና ትግራይ ጋርም ለምሳሌ የቀድሞ ህወሓት መሪዎች ከነበሩ ሰዎች ጋር አሁንም በመድረክ ስም አሁንም እየሰራን ነው። ድሮ ደግሞ በህብረት ከኢህአፓ፣ ከመኢሶን እና ከሌሎች ኃይሎች ጋር ስንሰራ ነበር። የግድ የፖለቲካ ሁሉንም የፖለቲካ ጥያቄዎች ላይ ዞሮ ዞሮ multi party democracy የሚባለው በሀገራችን እንዲመጣ ስለምንፈልግ እነዛ ብዙ ጊዜ አናነሳም። ምን ምን እንትን አላችሁ፣ ምን አቋም አላችሁ የሚለው እኛ ድሮ ስንጣላም የነበረው የአቋም ጥያቄ ስላልሆነ ኢህአፓና መኢሶን በየትኛው ሚዛን ሶሻሊስት ነበር የሚሉ ኃይሎች ናቸው። ደርግም እንዳውም ሶሻሊስት ነን ብሎ እንትን ያደርግ ነበር። ህወሓት እንዳውም የአልባኒያ ሶሻሊዝም እንዳውም የጠራ ሶሻሊስት የሶሻሊስት ideology የኔ ነው ብሎ ነው ሲጣሉ የነበረው። የ ideology አይደለም ዋናው። እንዳውም ኢትዮጵያ የፖለቲካ ኃይሎች የስልጣን የሚሆን ሌሎች ሌሎች issue ዎች ናቸው ሲከፋፍሏቸው የኖሩት። ዞሮ ዞሮ አቋማቸው ምንድን ነው የሚለውን ብዙ ጊዜ አንጠይቅም እኛ ማንንም ድርጅት። ከሁሉም ጋር በመሰረታዊ ጉዳዮች አንዱ ኢትዮጵያ አንድ የጋራ ሀገር ሲኖር ነው ስልጣን የምትይዩና ለውጥም የምታመጪው አንድ የጋራ ሀገር። ስለዚህ በጋራ አንድ የጋራ ሀገር ለመለወጥ እስከታገልን ድረስ የአንተ ጥያቄ ምንድን ነው፣ የአንተ ህልም ምንድን ነው የሚሉትን ብዙ ጊዜ አናነሳም። ሌላው ደግሞ ለውጡ ምንድን ነው ሲባል ደግሞ ዲሞክራሲያዊ ስርዓት ማምጣት ነው።
እኔ እንዳውም በዚህ አጋጣሚ ብዙ የፖለቲካ ኃይሎችን የሚሞክሮ የመሬት ጥያቄ ላይ ምንድነው አቋሜ፣ የፌዴራሊዝም ጥያቄ ላይ ምንድነው አቋሜ፣ የቋንቋ ጥያቄ ላይ ምንድነው፣ ማት ጥያቄዎች ካነሳን ወደ ልዩነት ነው የምንሄደው። የፖለቲካ ፓርቲዎችም የመወዳደሪያ ነጥቦችን ያጣሉ። እነሱ እነዚህን ፖሊሲዎች ይዞ ወደፊት የህዝብ ድምፅ እስካገኙ ድረስ ሊሄዱ ይችላሉ። እኔ አሁን ከኦነግ ጋርም ልንስማማ የምንችለው አብሮ የመስራቱ ጥያቄ በሁለት ጥያቄዎች ላይ ኦነጎች የሚስማሙ ይመስለኛል። አንደኛው አንድ የጋራ ሀገር ውስጥ ለመኖር መቼም ከአስመራ አዲስ አበባ ሲገቡ እነሱም ያንን ተቀብለው የሚመጡ ይመስለኛል። ስለዚህ ኢትዮጵያን ለመበተን ሳይሆን ኦነግ የሚመጣው የኢትዮጵያ አንድነትን፣ ሰፊ ኢትዮጵያ ውስጥ የኦሮሞ ሕዝብ መብትና ክብር እና ነጻነት እንዲጠበቅ ለመታገል የሚመጣ ይመስለኛል። ከዛ ውጭ ከሄደ ያው ውሎ አድሮ እናያለን። ግን እኔ በእኔ ግምት የኦሮሞ ሕዝብ መብትና ነጻነት በሰፊ ኢትዮጵያ ውስጥ እንዲከበር፣ ኦሮሞ የመብቱ የአካባቢው አስተዳደር በዋናው በፌዴራሉ አስተዳደር ደግሞ ተገቢ ቦታውን እንዲያገኝ፣ ኦሮሞ ሌሎች ኃይሎች ተላላኪ የኦሮሞ ድርጅቶችም ኦሮሞዎች እንዳይሆኑ እንዲህ እንዲህ ያን ነገሮች መሰረታዊ ነገሮችን የሚያነሳ ይመስለኛል። ያንን ካገኘ የግድ እንግዲህ ወደ 4 ኪሎ ሲመጣ ወደ የበለጠ ወደ ምኒልክ ቤተ መንግስት የመጠጋት ሁኔታ ይመጣል። ያ ሲሆን የኦሮሚያን በነገራችን ላይ ኦሮሚያ የመገንጠሉ ሁኔታ ከመጣ ለኦሮሞን ብቻ ሳይሆን አጠቃላይ ለኢትዮጵያ አደጋ ነው። ኢትዮጵያ የምትኖር ነገር ኦሮሞ ከሄደ አይኖርም። ስለዚህ ኦነግም ቢሆን ለኦሮሞም ብቻ ሳይሆን ለአጠቃላይ ኢትዮጵያ ሕዝቦችም የማሰቡ ሁኔታ የደረሰ ደረጃ ላይ ያለ ይመስለኛል። ምክንያቱም ኦሮሞም ብቻ ሳይሆን አጠቃላይ መላው የኢትዮጵያ ሕዝቦች መብት ይፈልጋሉ፣ ነጻነት ይፈልጋሉ፣ የተሻለ አስተዳደር ይፈልጋሉ። እኩልነትም ብዙዎች እኩልነትም አይጠሉ። ምናልባት የበላይነት የሚፈልግ ቡድን ሊኖር ይችላል፣ እናውቃለን። ግን አብዛኛው ኢትዮጵያዊ ማለት በህዝብ ደረጃ አብዛኛው ህዝብ እኩልነትን ይፈልጋል፣ ዲሞክራሲያዊ አስተዳደርን ይፈልጋል፣ መልካም አስተዳደርን ይፈልጋል፣ ነጻነትን ይፈልጋል። እነዚህ ነገሮች ላይ መስራት ኦነግም ካልወሰነ በስተቀር ያንኑ ለብቻ እወጣለሁ የሚለውን ብቻ ይዞ ከሄደ ለኦሮሞም ለተቀረው ኢትዮጵያ ህዝብም አደጋ ነው የሚሆነው እና ያንንም እያሰቡ የመጡ ይመስለኛል። እዛም እያሰቡ ካልመጡ ደግሞ አዲስ አበባ ከደረሱ በኋላ ወደ ምኒልክ ቤተ መንግስት ቅድም እንዳልኩኝ ከተጠጉ በኋላ የግድ የሚያስቡ ይመስለኛል። ዞሮ ዞሮ ግን ውሳኔያችን አንድ መሰረታዊ ጉዳይ ላይ የተመሰረተ ነው። ያ ምንድን ነው? ኢህአፓና መኢሶን ትልቅ ጉዳት የደረሰባቸው የንጉሱን ስልጣን ወይም ንጉሱን ከስልጣን ያወረደው የተማሪ ንቅናቄ ነው፣ የወጣት ኃይል ነው። ያ ወጣት ኃይልን ከፈሉ። ያ ወጣት ኃይል እንደዛ ባይሆን ኖሮ ኢህአፓና መኢሶንም ያ ችግር ላይገጥም፣ በአንድነት ቢመሩት ኖሮ ደርግም ከጎን መጥቶ ያንን ያክል ላይሄድ ይችል ነበር። እነሱም ላይጨፈለቁ ይችሉ ነበር። እነዛ ነገሮች በጣም የጎዱ ይመስለኛል። የወጣቱ ንጉሱን ያወረደው የወጣት ኃይል መከፋፈል ደርግ ተደላድሎ ሁላችንም መልሶ እንዲበላን የተሻለ መንገድ ላይከፍት ይችል ነበር ማለት ነው። አሁንም ቢሆን በተለይ የኦሮሞ ወጣት ቄሮ የሚባለው ነው። ይሄ እንግዲህ በበላይነት የአሁኑን ለውጥ ያመጣው በተለይ የኢህአዴግ መደናገጥ የጀመረው ይሄ የኦሮሞ የቄሮ እንቅስቃሴ ከኦሮሞም አልፎ ጎንደሬም ላይ የኦሮሞ ሕዝብ ደም የእኛም ደም ነው ማለት ሲጀመር ትግሉም ወደ ህወሓት በር ሲጠጋ የግድ ለውጥ ማምጣት አለብን ወደሚለው የሄዱት በዛ ይመስለኛል። ደመቀ መኮንን አምቦ ሄዶ ታድሷችን የመጣው በቄሮዎች ጉልበት ነው ብሎ እንደተናገረ ትዝ ይለኛል። እና ይሄ የወጣት ኃይል እንዲከፋፈል አንፈልግም። ለእኛም መኖር ለኦነግም መኖር እንዳውም በግልጽ ቋንቋ ማለት ነው ይሄ ወጣት ኃይል ነው። ይሄ ወጣት ኃይል ተስፋ ቆርጦ ከተከፋፈለ ሁላችንም ወደ ነበርንበት ልንመለስ ነው። ኦነግም ይሄንን ያውቃል፣ እኛም እናውቃለን። በግልጽ ቋንቋ እኮ መረራንም ከእስር ቤት እንዲፈታ ያደረገው እና አንዳርጋቸው ጽጌንም ከእስር ቤት እንዲፈቱ ያደረገው እና ዶክተር ብርሃኑ ነጋንም እና ዳውድ ኢብሳንም ከኤርትራ አዲስ አበባ እንዲመጡ ያደረገው ይሄ ወጣት ጉልበት እና እንቅስቃሴ ነው። ጥይት ፊት በቁርጠኝነት በመቆሙ ነው። ይሄ ወጣት በመቆሙ ነው። ታንክ ፊት ይሄ ወጣት ቆሞ ለመብቴ ብሎ በመንቀሳቀሱ ነው። ይሄ ወጣት ኃይል እኔ በተለይ በዚህ አጋጣሚ ጥሩ ነው ያነሳሽው፣ የኢትዮጵያ የፖለቲካ ኃይሎች ደጋግሞ ማሰብ ያለባቸው ይሄ ወጣት እንዲህ በማይሆን የጎንዮሽ ጥያቄዎች እየተነሱ እንዳይከፋፈል ነው። ይሄ ወጣት ከተከፋፈለ ያደፈጠው የኢህአዴግ ኃይልም እንደገና ያሰራራል። በዚህ ወጣት ኃይል አዲስ አበባ እየተሰባሰበ ያለ ኃይልም ወደ መጣበት የሚመለስበት ሁኔታ ይፈጠራል። እኛ ምናልባት ወደ እስር ቤታችን እንኳን ባይሆን ወደ እንደገና ፖለቲካው ወደማይሆንበት አቅጣጫ ሊመለስ ይችላል። እና ዋናው የኢትዮጵያ የጋራ አጀንዳ የሚለው ሁሉም የኢትዮጵያ ፖለቲካ ኃይሎች በተለይም በሀቅ እንታገላለን የሚሉ የፖለቲካ ኃይሎች ደጋግሞ ማሰብ ያለባቸው ይሄ እዚህ ያደረሰን የወጣት ኃይል እኛንም ከእስር ቤት ያስፈታው ከውጭም ያለውን ኃይል በባሌ ሳይሆን በቦሌ እንዲገቡ ያደረገው ኃይል እንዳይከፋፈል ነው። ይሄ ወጣት ኃይል ከተከፋፈለ፣ በጥንቃቄ ጉድለት ከተከፋፈለ ይሄ ታድሶ የሚባለውም እና team ለማም እና ዶክተር አብይንም እና ለማንም ወደ ምኒልክ ቤተ መንግስት ያስጠጋው ይሄ ወጣት ነው። እና ሁሉም የዚህ ወጣት ጉልበት፣ የዚህ ወጣት አቅም፣ የዚህ ወጣት አንድነት፣ የዚህ ወጣት ትብብር መጠበቅ ያለበት ይመስለኛል። በዚህ ላይ እኛም አንዱ እንዳልኩሽ ከኦነግ ጋር የተስማማ ነው የሁለታችን መከፈል በቀጥታ የኦሮሞ ወጣቶችን ለሁለት ይከፍላል። ሌሎችን ደግሞ ስንጨምር የሌሎችም የፖለቲካ ድርጅቶች ወደ መከፈል ከሄዱ የጎንደር ላይ የኦሮሞ ሕዝብ ደም የኔ ደም ነው ብሎ የተሰለፈው ወጣት ወደ ሌላ ሊሄድ ይችላል። ስለዚህ እነዚህ ነገሮች ላይ ነው እኛ ሌላ ጉዳይ አይደለም። ሌሎች ነገሮች ዴሞክራቲክ ኢትዮጵያ ስትፈጠር የፈለገው ሰው የፈለገውን መቀመጫ ሊያገኝ ይችላል። እንዳውም ስናደድ አንዳንድ ጊዜ የአምቦ ወረዳ አስተዳደርነትን የሚከለክለኝ ሰው የለም እያልኩ ነው ማወራው። አጉል የስልጣን ጥያቄዎችና እንትን ናቸው፣ ጥያቄዎች ናቸው። ምንም ጥያቄ የለም። አንዳንድ የሚነሱ ጥያቄዎች አብዛኛው ሰው የራሱም ህልም አለው፣ የራሱም ፍላጎት አለው፣ የራሱም ብዙ ነገሮች አሉት። ግን በጣም ወሳኝ የሆነው የዚህን ለውጥ ያመጣው ወጣት አንድነት በጣም አስፈላጊ
ያነሳለው የምፈልገው እንግዲህ ወደ አንድነት መምጣቱ በጣም አስፈላጊ ነገር ነው። ድምፅ አለመከፋፈሉ፣ የወጣቶች አንድነት መምጣቱ፣ የእናንተም የኦነግም ደጋፊ የሆኑት ወደ አንድ ላይ መምጣታቸው መልካም ነገር ነው። ከሌላውስ ጋራ ያለው ነገር ላይ ምን ያህል ነው የምትሰሩበት የሚለውን መጠየቅ እፈልጋለሁ። ምክንያቱም ይሄ ለውጥ የመጣው አዎ አንድም በቄሮ እንቅስቃሴ ነው። የመጨረሻዎቹ 2 ዓመታት አካባቢ ላይ በሚገርም ሁኔታ እንዳሉት ደረቱን ለጥይት ሰጥቶ የኦሮሞ ወጣት ለለውጡ ምን ያህል እንደከፈለ እናውቃለን። ቄሮ ብቻ ወይም የኦሮሞ ወጣት ብቻ ግን አልነበረም። ቅድም ሲያነሱ እንደነበረው የኦሮሞ ደም ደሜ ነው ብሎ እንደዚሁ ጎንደር፣ ጎጃም ላይ በአንድ ቀን 50 ልጆች አልቀዋል። ከዛም በፊት 97 ላይ አዲስ አበባ ያለቁ ብዙ ሰዎች አሉ። አሁን አሁን የሚታዩ አንዳንድ አዝማሚያዎች አሉ። ልክ ህወሓት በደሜ ያመጣሁትን እንደሚለው ሁሉ እኛ ያመጣነውን የሚል ነገር እያየን እየሰማን ነው። ይሄ ደግሞ በዚሁ ለዛውም የትም ሳይደረስ እንኳን አንዳንድ የኦህዴድ መሪዎች ስልጣን ላይ ወጡ ተብሎ እንደዚህ አይነት ነገር የምንሰማ ከሆነ አሁን እንዳሉት ቤተ መንግስት ሚኒሊክ ቤተ መንግስት ሲገቡ ይተውታል፣ 4 ኪሎ ሲገቡ ይተውታል እንዳሉት ይገባሉ ማለት ነው። የኦነግ መሪዎች እሱን ለመቆጣጠር እቅድ አለ ማለት ነው። ምንድን ነው ከንግግሩ ራሱ ከሌላው ህዝብ ጋራ ያለውን ትስስር የመስራቱ ጉዳይ የኦሮሞን ህዝብ አንድነት የመጠበቅ ብቻ ሳይሆን ከሌላው ጋራ ምን ያህል ትሰሩበታላችሁ? እንደገና ኦነግ ይተዋል እስካሁን ካልተው እንኳን 4 ኪሎ ሲደርስ የሚለው ነገር 4 ኪሎ ቤተ መንግስቱን ነው ወይስ?
ያው 4 ኪሎ ሁሉም ነው። 4 ኪሎ ማለት ያው የኢትዮጵያ ፖለቲካ nerve center ነው። ምንም ጥያቄ ከምኒልክ ዘመን ጀምሮ ማለት ነው። በእንትን ደረጃ ለማስቀመጥ የፈለግኩኝ ምንድን ነው፣ ወደ ውጭ የተገፉ ኃይሎች ወደ ውስጥ አብረን ስራ የሚለው ሲመጣ ያ የመስራቱ እድል ሲፈጠር ወደ ውጭ የማየታቸውን ሁኔታ ያቆማሉ ነው። እኔ እንኳን እንትን ፖለቲካ ዞሮ ዞሮ ጫካም የገቡ ኃይሎች ያው ተገፍቶ ነው የሚገቡት በዋናነት ማለት ነው። የለም ከጫካ ይልቅ እዚሁ እንደራደር፣ እዚሁ እንነጋገር፣ እዚሁ ያለው ፖለቲካ ስርዓትም ሊያስተናግዳችሁ ይችላል የሚል ኃይል ሲመጣና ሲኖር ወደ ያንን ይመርጣሉ የሚል ግምትም አጠቃላይ የዓለም እውነታም እንደዛ ነው ማለት ነው። የእኛ ድርጅት በአጋጣሚ እንግዲህ ውስጥ ውስጡን አላውቅም እንጂ በአጋጣሚ ከኛ ድርጅት ጋር ለመስራት የማይፈልግ ወይም በአደባባይ የእኛን ድርጅት የሚጠላ የለም። በኢትዮጵያ ደረጃ የሚሆን በኦሮሞ ደረጃ ማለት ነው። Officially ከነሱ ጋር አንሰራም የሚል እንትን የለም። መንግስት በኩልም በተለይም በኦፒዲኦ ወክሎ ስልጣን ላይ የወጡ ኃይሎች እንግዲህ ያው አንቺም እንደሰማሽው የመጀመሪያ የተቃዋሚዎች ምንድን ነው ስልጣን የኔ ቦርድ የሚዲያ ቦርድ አባልነት ነው። ስለዚህ እነሱም ቢሆኑ በነገራችን ላይ ከተፈታው በኋላ እንደተፈታው የዛን ጊዜ ማን ነው የኦፒዲኦ ስልጣን ወይም የኦሮሚያ ስልጣን በነበረው ጊዜ ከዶክተር አብይ ጋር አውርተናል እንደተፈታው። ከዛ በኋላ ደግሞ ሁለተኛ ዙር ከዶክተር አብይና ከአቶ ለማ ጋር ሁለተኛ ዙር አውርተናል እና የእኛ ጥያቄ ግልጽ ነው። ፖሊሲያችንም ያው ግልጽ ነው። እኛ እግራችሁን ይዘን አንጎትትም። የምትችሉትን ያክል ጠንክራችሁ ወደፊት ግፉ። እናንተ ደግሞ እንቅፋት አትሁኑብን። እኛ ከጀርባችሁ መምታት አንፈልግም። የሴራ ፖለቲካ ያን ያክል የለንም። ለሕዝባችን መብትና ነጻነት ነው የምንታገለው። ስለዚህ እናንተም ድሮ እንቅፋት በኦፒዲኦ እንቅፋት ይሆን ነበር፣ እሱን እንተው። እኛ ደግሞ እንቅፋት አንሆንባችሁም፣ የምትችሉትን ያክል ስሩ፣ እግራችሁን ይዘን አንጎትም የሚለው ነው የነገርናቸው። እነሱም አብዛኛው ኦሮሚያ ለምሳሌ ከዚህ አስቸኳይ ጊዜ አዋጁ የሚባለው ከዛ ጊዜ በኋላ ምናልባትም የታወጀውም በእኛ ምክንያት የሚል ጥርጣሬ አለን። ከኛ እስር ቤት ስንወጣ በተለይ ኦሮሚያ አካባቢ የህዝብ ጎርፍ ተፈጥሮ ነበር። አንዳንድ ቦታዎች አምቦ አይነቱ እስከ 2 ሚሊዮን ሁሉ ወጥቶ ምን ሲያደርግ ነበር እና ከዛ በኋላ አሁን በ3 ወር ውስጥ ያደረግናቸው እንቅስቃሴዎች ሳይ ከሞላ ጎደል እኔ የትም ቦታ እንቅፋት ሲሆኑብን አላየሁኝም። ለምሳሌ ከ3 ወር በፊት አንድ ቢሮ ብቻ ነበረን አዲስ አበባ የነበረን። አሁን ግን ከ100 ቢሮዎች በላይ አብዛኛውን ኦሮሚያን ከፍተናል። ዞኖችን ጨርሰን ወረዳዎችም እየከፈትን ነው። ከ100 ቢሮዎች አልፈናል ማለት ነው። በምናልባት እስከ መስከረም 30 እና እስከ ግማሽ ጥቅምት ድረስ የምንወዳደርባቸው አብዛኛውን ኦሮሚያን ከሞላ ጎደል ቢሮዎችን ከፍተ የምንጨርስ ይመስለኛል። ይህን ደግሞ በህዝብ እርዳታና በተለይ በወጣቱ እርዳታ ነው። ድሮ ቢሮአችን ጉራንጉር ውስጥ ነው የሚሆነው። አሁን ከጉራንጉር ወጥተን እንዳሁም በአደባባይ ባንዲራችን ማነው የእኛን እንትን አርማ ሰቅለን እንትን የሚደረግበት ነው። እንዳውም የኦፒዲኦ አርማ ነው የሚደበቀው እንጂ አሁን የኛ አይደለም። ቢሮአችንም ደግሞ ጉራንጉር ሳይሆን ሜዳ ላይ ነው።
መንገድ ላይ ህዝብ ሊያይ በሚችልበት ደረጃ ነው። ባለሀብቶችም ደግሞ እንደ ድሮ ለእኛ 100 ብር 200 ብር ለመስጠት እየፈሩ እንትን የሚያደርጉበት ሁኔታ ነው። አሁን ግን እነሱም ወጣቱም እየረዳን እዚህ ደርሰናል። ስብሰባዎቻችን ለምሳሌ ብዙ ስብሰባዎች አድርገናል። ከዛ በኋላ በመቶ ሺዎች የሚቆጠሩ ምናምን ከእንትኑ በኋላም ለምሳሌ ሻሸመኔ ላይ ከግም 500,000 የሚያንስ አይመስለኝም የተሰበሰበው ሰው። እንደዚህ ብዙ ቦታዎች ያን ያክሉ ሰው ሲመጣ ፖሊስ አሰማርቶ ስብሰባውን ሁሉ ይጠብቃሉ። ቢሮዎቻችን የምንከፍትባቸው ቦታዎች ፖሊስ ወጥቶ እና ያጅበናል። እንደ ተመለሱ እንኳን ስላቸው የራቁ ያጅበውን እንትን ስሉ አይ ሌሎችንም እኛ እናጅብ ነበር ምንድን ነው እናንተ ምናምን ብሎ ሁሉ ፖሊስ የሚናገርበት ደረጃ ደርሰዋል። ስለዚህ እንግዲህ ምንድን ነው እነሱም እንቅፋትነትን የሚችሉትን ያክል ለማቆም እየሞከሩ ነው። የሚችሉትን ያክል ያው አቁሟል ማለት ያስቸግራል። እኛም የምንችለውን ያክል ወጣቱን ማነው በተለይም አሁን ባሉበት ደረጃ እግራቸውን ይዘን ላለመጎተት ከጀርባ የሚችሉን ያክል ወደፊት እየገፉ እኛ ደግሞ ከጀርባ መምታት አካባቢ ጥንቃቄ እናደርጋለን ማለት ነው። ስለዚህ ዞሮ ዞሮ ከኦፒዶ ጀምሮ ማንም የፖለቲካ ድርጅት ለምሳሌ አብን የሚባለው የአማራ ብሔር ንቅናቄ ነው የሚባለው አሁን ባህር ዳር ላይ ድርጅታቸው ጠቅላላ ጉባኤ ወይ ሲያደርጉ ጋብዞናል። የክብር እንግዳ አድርጎ ጋብዞናል። እኛ በአጋጣሚ የራሳችን ስራ ስለነበር ስብሰባ ስለነበር ነው ያለን ነው እንጂ ጋብዞናል። እኛ ከማንም ጋር ከማንም የፖለቲካ ኃይል ጋር በተለይም ቅድም ያልኩሽን የጋራ አጀንዳ የመቅረጹ መሰረታዊ የሀገሪቱ ችግሮች ላይ ወደ ብሔራዊ መግባባት ወደ ብሔራዊ ስምምነት ላይ ለመድረስ እኛ ምንም ችግር የለብንም። ግን ሁሉም የራሱን ህልም ይዞ የመሮጡን ሁኔታ የራሱን የህልም ፈረስ ጭኖ የመጋለቡ ሁኔታ ካቆመ እኛ ሌሎች ችግሮች ላይ ያን ያክል ያስቸግራሉ የሚል ግምት የለኝም። ፖለቲካ እኮ ማነው ፍላጎቶችን ማቻቻል ማለት ነው እና ሁሉም የራሱን ህልም ማግኘት አይችልም። በተወሰነ ደረጃ የራሱን ህልም በገደብ ካደረገ ያን ያክል ሌላው የህዝብ ድምፅ ነው። ነገ የሚመጣው የህዝብ ድምፅ ነው። እኔ እንዳውም ሁለት መሰረታዊ ጉዳዮች ላይ ብንስማማ እሱን ብንገፋ ኢትዮጵያ የነገይቱ ኢትዮጵያ እንድትፈጠር ብዙ አስተዋጽኦ የምናደርግ ይመስለኛል። አንደኛው አንድ ሀገር አለን፣ ቅድም እንዳልኩ አንድ ሀገር አለን፣ ሁለት ሶስት ሀገር ሳይሆን አንድ ሀገር አለን እና እሱ ላይ መስማማት። ሁለተኛ ደግሞ ዲሞክራሲያዊ ስርዓት ሁላችንም በእኩልነት የምታስተናግድ ዲሞክራቲክ ኢትዮጵያ እንድትፈጠር ዲሞክራሲያዊ ስርዓት የመፍጠሩ አጀንዳ ላይ ከተስማማን ሌሎቹ ጥያቄዎችን ቅድም እንዳልኩሽ በተለያየ መንገድ የፖለቲካ ፓርቲዎች የራሳቸው አጀንዳ አድርጎ ሊወዳደሩበት ምን ሊያደርጉበት ይችላሉ። እኔ እነዚህ ሁለቱ አጀንዳዎችን ትተን በሁለት አቅጣጫ የምናደርገው ፖለቲካ የምንገፋው ወደ መሀል ይመጣል። ወደ መሀል የሚመጣ ደግሞ ይሄ ጋራ አጀንዳ ሀገርን የመለወጥ አንድ ሀገር አለን። ያን ሀገር ደግሞ ለመለወጥ ተዘጋጅተናል። ሌሎችን ጥያቄዎች ለምሳሌ በዛ ላይ ከተስማማን ለምሳሌ በመድረክ በኩል ያቀረብነው የብሔራዊ አንድነት መንግስትንም ጭምር ነው። ምርጫ ለምሳሌ ነጻና ፍትሃዊ ምርጫ የሚባለው ዝም ብሎ ጠቅላይ ሚኒስቴሩ ዋስትና እሰጣለሁ ስላለ ብቻ የሚመጡ ነገሮች አይደሉም። ለምሳሌ ምርጫ ቦርድ ላይ አለ። ቦርዱን እንኳን ከላይ ብንለውጥ 500,000 ያላነሰ ምርጫ አስፈጻሚ ይንቀሳቀሳል። 500,000 ያላነሰ የምርጫ አስፈጻሚ ነው የሚንቀሳቀሰው አሁን ባለው ሕግ። ይሄ ደግሞ መስረቅና ማሰረቅ የለመደ እጅ ነው። መስረቅና ማሰረቅ የለመደ እጅ ነው። ይህንን አትስረቅ ብሎ ጠቅላይ ሚኒስትሩ ቢያዝ የራሱ ጥቅም፣ የራሱ ህይወት፣ የራሱ ምኑ ሲነካ ሁሉም ባለስልጣን እጁን ሰብስቦ ቁጭ ይላል ማለት ላይሆን ይችላል። በተቋማት ነው ይህንን መቆጣጠር የሚቻለው፣ በተቋማት ነው። እና እነዚህ ከላይ እስከታች ድረስ 500 ሺዎቹ ገለልተኛ ናቸው ወይ፣ ሁሉንም በእኩልነት ያስተናግዳሉ ወይ የሚል የምርጫ ማሻሻያ እንትኖች ላይ መድረስ አለብን። ከዛ ሌሎች የሲቪል ሰርቪሱ መሻሻል አለበት። ከእንባ ጠባቂ እስከ ፍርድ ቤቶች፣ አሁን ያለው ፍርድ ቤት በካድሬዎች ስልክ ትዕዛዝ ነው ሲሰራ የነበረው፣ ሲያደርግ የነበረው፣ አንቀጽ ሲጠቅስ የነበረው። ይህ ሁሉ ያለ ዝም ብሎ በተለይ የወታደራዊ እና ደህንነት መዋቅሩ ድሮ ለአንድ ፓርቲ ይታዘዝ እንደነበር አሁን የአንድ ፓርቲ monopoly የበላይነት የሚንጸባረቅበት ከሆነ ነጻና ፍትሃዊ ምርጫ በኢትዮጵያ አይኖርም። ነጻና ፍትሃዊ ምርጫ በኢትዮጵያ ከሌለ ደግሞ ዲሞክራሲያዊ ስርዓት በኢትዮጵያ አይፈጠርም። ስለዚህ ይሄ ብሔራዊ አንድነቱ አሁን ያለው መንግስት እና ዶክተር አብይ ከስልጣን ይውረዱ አይደለም፣ መሰረታቸው አሁን ያለው መንግስት መሰረቱ ከሰፋ ከሶስት ነገር እንድናለን የሚል ነው መድረክ ያቀረበው ለመንግስት ድርድር ከ2 ወር በፊት አቅርቧል። ያቀረበው ከሶስት ነገር ለመዳን ነው። አንደኛው ከቅልበሳ፣ ለምሳሌ ቱርክ ውስጥ እንደተደረገው ወታደሩ ወጥቶ ገለብጣለሁ ሲል ይሄማ የኔ መንግስት ነው ብሎ ህዝቡ ወጥቶ ወታደሩን አቁመዋል። እንደዚህ አይነት ነገር ኢትዮጵያ ውስጥም ይፈለጋል። አብዛኛው የኢትዮጵያ ህዝብ የኔ መንግስት ነው፣ ይሄ መንግስት የኔ ነው፣ አታወርዱትም ሊል የሚችል፣ እንደዛ የሚቀብጡ ኃይሎችም ካሉ ማለት ነው። መቅበጥ ውስጥ ያሉ ኃይሎችም ካሉ ይሄ የኔ መንግስት ነው አትቀልዱ፣ ድሮ ቀለዳችሁ ይበቃችኋል ሊል የሚችል ህዝብ የሚኖረው የመንግስቱ መሰረት ሰፍቶ ሁሉንም ሲያጠቃልል ነው። ሁለተኛው ደግሞ ሲቪል እነዚህ ማሻሻያ ያስፈልጋቸዋል የሚባሉ መስሪያ ቤቶች እንትን እኮ አመራር ያስፈልጋቸዋል። አዲስ የሰው ኃይል ያስፈልጋቸዋል። የእውቀትም የችሎታም። አሁን ማነው ዶክተር አብይ እያደረገ ያለው እዛው የኢህአዴግ እንትን ሳጥን ውስጥ ነው የሚሽከረከረው፣ ሲሾም ሲያደርግ ማለት ነው። ያ ደግሞ 27 ዓመት ያመጣው ውጤት እናውቃለን። ስለዚህ እነዚህ አዳዲስ መዋቅሮች ያሉን መዋቅሮች ሲሻሻሉ ያንን ለመምራት ማሻሻያውን ለመምራት የሚችሉ በየመስሪያ ሲቪል ሰርቪሱም ይሁን ወታደራዊ ማነው ወታደራዊና ደህንነት ተቋሙ ይሁን የምርጫ ቦርድም ይሁን የምን ይሁን የሚዲያም ሁሉም እንትኖች በቂ የሆነ አዲስ ጉልበት፣ አዲስ እውቀት ያላቸው፣ የተሻለ እውቀት ያላቸው እና ችሎታም ያላቸው፣ ፈረንጆች new blood የሚሉት አዲስ ደም ያስፈልገዋል። የድሮ ደም እኮ ደርቋል። ደርቆ መንሸራሸር አቁሟል። ስለዚህ ያንን አዲስ ደም ለማስገባት የሚቻለው እንዲህ አይነት መሰረት ብዙ ጊዜ የማነሳው እኔ ምንድን ነው ሲኖረው ነው። አዲስ አበባ ዩኒቨርሲቲ እኔ የማስተምርበት ዩኒቨርሲቲ የተሻለ የማውቀው 95% በላይ ምሁራን ለመንግስትም እየሰሩ አይደለም። ህዝብ ይጠላናል፣ ይሰድበናል ብሎ አያከብረንም ብሎ ይፈራሉ። ለህዝብ ለተቃዋሚ አይሰሩም፣ ምክንያቱም የመንግስትን ዱላ ይፈራሉ። ይሄ ሁሉ የሰው ኃይል ኢትዮጵያ ውስጥም ቁጭ ብሏል። መንግስትንም እያገዘ አይደለም፣ ተቃዋሚን እያገዘ አይደለም። ይሄ አዳድ መንገዶች ከተከፈቱ ይሄ ሁሉ ኃይል ሊገባ ነው። ለውጡን ሊደግፍ ነው። ለውጡ ውስጥ ሊሳተፍ ነው። አስፈላጊውን አመራር ሊሰጥ ነው። እዛው የኢህአዴግ ካድሬዎች ማሽከርከር ከሆነ ቅድም እንዳልኩሽ 27 ዓመት የደረቀ ደም አዲስ ደም ካልተጨመረበት ይቸግረዋል። ለዚህ ነው እኛ ሁለተኛው ምክንያታችን ለዚህ ነው። ሶስተኛ ምክንያታችን ደግሞ ቅድም ያልኩኝ ይሄ በተለይ የምርጫ ጥያቄ serious ነው እና በኢትዮጵያ ምድር ነፃና ፍትሃዊ ምርጫ እንዲኖር ከተፈለገ የምርጫ ቦርድና ምርጫ አስፈጻሚዎች መቀየር አለባቸው። ይሄ ደግሞ ገለልተኛ ሊባል በሚችል ኃይል በአዲስ ኃይል መመራት አለበት እና በአጠቃላይ እንግዲህ እነዚህ ሶስቱ ነገሮች ከተቀናጁ የተሳካ ዲሞክራሲያዊ ለውጥ፣ የተሳካ ነፃና ፍትሃዊ ምርጫ፣ ማንም ይመረጥ ማንም ስልጣን ይጣ ወይም እንትን ያድርግ፣ የተሳካ ዲሞክራሲያዊ ምርጫ የተሳካ የዲሞክራሲያዊ ለውጥ ማምጫ ይሆናል። ለዚህ ነው እኛ የብሔራዊ አንድነት መንግስት ያስፈልጋል የምንለው። በግልጽ ቋንቋ ግን እነ ዶክተር አብይ ከምርጫ በፊት ከስልጣን ይውረዱ አይደለም፣ ግን እስከ ስልጣኑ እስከዛ ድረስ እስከዚህ ከሚቀጥሉት እስከ ምርጫው ለሚቀጥሉት 20 ወራት ይህንን የለውጡን የሚመራ መሰረቱ የሰፋ መንግስት ያስፈልጋል።
የኢህአዴግ መንግስት ብቻ መሆን የለበትም ነው። የኢህአዴግ መንግስት ብቻውን 27 ዓመት እዚህ አድርሶናል። ስለዚህ የሽግግር መንግስት እየጠየቅን አይደለም። የሽግግር መንግስት የራሱ የቻለ የዚህ መንግስት መውረድ፣ የሌሎች መዋቅሮች መፈጠር፣ ሌሎች ሌሎች ነገሮች ይጠይቃሉ። አስበንበታል ማለት ነው። ግን የአሁኑ መንግስት መሰረት ጠባብ ነው። ዶክተር አብይ 1001 ጊዜ ቃል ቢገባልንም መዋቅሩ ካልተለወጠ በስተቀር ቃሎቹ ሊከበሩ የሚችሉበት እውነት አይኖርም እና ብዙ ቃሎችን እየገባ ነው። ብዙ ቃሎችን እየገባ ነው። እነዚህ በጣም ፈታኝ ሁኔታዎች ሲፈጠሩ፣ በተለይ የስልጣን ጥያቄ ሲነሳ፣ በተለይ ነፃና ፍትሃዊ ምርጫ ሲመጣ፣ በቅድም እንዳልኩ መስረቅ የለመዱ እጆች ዝም ብሎ አይሰበሰቡም፣ በትዕዛዝም አይሰበሰቡም። ስለዚህ ዶክተር አብይ የሚቆጣጠራለሁ እያለ ምናልባት አንዳንድ ፖለቲካ ኃይሎችም አዎ ሊሆን ይችላል በሚለው ከገባንበት ሀገሪቷ ወደ እርስ በርስ ጦርነት ልትገባ ትችላለች። ሊስረቅ አላሰርቅ እዛ ላይ ነው ጫወታ የሚመጣው ግጭት። ሊስረቅ የሚል ኃይል ይኖራል። አላሰርቅም ብሎ ጥይት ፊት ቆሞ ለውጥ ያመጣ ወጣት ምርጫ እንትንን አላሰርቅም ደግሞ ሊመጣ ነው። እኛም ደግሞ ምርጫ ይህን በኢትዮጵያ ምድር ምርጫ የመስረቅ ጊዜው አልፈዋል ብለን ልንቀሰቅስ ነው። ስለዚህ የማማማት ይመጣል ማለት ነው። እኔ መዋቅሮች በጊዜ ተስተካክሎ ሁሉም ለዛ ካልተገዙ ይሰርቃሉ የሚል ኃይል ይኖራል። መስረቅ አትችልም ብሎ የሚንቀሳቀስ ኃይል ይመጣል። ጨዋታ ይበላሻል። ለዚህ ለዶክተር አብይ በዚህ አጋጣሚ ያው እና ደጋፊዎቹም እንዲሰሙ የሚፈልገው ይሄ ነፃና ፍትሃዊ ምርጫ የተሳካ ዲሞክራሲያዊ ለውጥ በኢትዮጵያ ምድር ሊመጣ የሚችለው አዲስ ደም ወደ መንግስቱ መግባት ሲጀምር፣ በመሰረታዊ ህጎች ላይ የፖለቲካ ኃይሎች ብሔራዊ መግባባት፣ ብሔራዊ ስምምነት ላይ ሲደርሱ እንጂ በሁሉም ወደ ኢትዮጵያ ስለገቡ አይደለም።
አዎ፣ እዚህ ጋር እኔም ማንሳት የምፈልገው ነገር አሁን እንዳሉት የተለያዩ አይነት ምን መሆን አለበት የሚለው ነገር ላይ የሚሰጡ አስተያየቶች አሉ። አንደኛው እናንተ የያዛችሁት ይሄ ብሔራዊ አንድነት መንግስት የሚለው ነው። አሁን ያለው ኢህአዴግ ጠባብ ነው፣ መስፋት አለበት። ከምርጫው ጊዜ በፊት ተቋማት መገንባት አለባቸው። አለበለዚያ ምርጫው ቢደረግም እንደተባለው የመስረቅ ነገር ሊነሳ ይችላል። ከዛ እንደገና ደግሞ ሌላ ብጥብጥ፣ የሰው ህይወት መጥፋት፣ እስከ ሀገር መፍረስ ሊደርስ ይችላል። እስከዛ ጊዜ ድረስ አሁን ያለው ተቀባይነት የዶክተር አብይ ቡድን ይኖረዋል ወይስ የሚገባውት ቃላቶች ተፈጻሚ ሳይሆኑ ሲቀሩ አሁን ያለው ድጋፍ ይኖራል ወይ አይታወቅም። ስለዚህ ያኔ ምን ይከተላሉ የሚለውን ነገር ቆም ብለን ማሰብ እንዳለብን እኔም ማስመር እፈልጋለሁ። ለምን አንዳንድ ጊዜ መግባቱ ብቻ፣ መተቃቀፉ፣ ፍቅር ተፈጠረ መባሉ ይሄ ነገር ብቻ በቂ አይደለም። በተግባር የተቋማት ግንባታ ጉዳይ ምን ይመስላል የሚለውን ነገር ብዙ እያሰብንበት አይመስለኝም። እኔም እንደተባለው እየገቡ ያሉት የፖለቲካ ኃይሎች የተለያየ አይነት አቋም ያላቸው ናቸው። ግማሾቹ ለመነጋገር ፈቃደኛ የሆኑ የሰለጠነ ፖለቲካ ሊያራምዱ የሚችሉ ናቸው። ሌሎቹ ወደ ስልጣን ይምጡ እንጂ ምንም አይነት ነገር ቢከፈል ጉዳያቸው ያልሆኑ፣ ኃላፊነት የማይሰማቸውም ሰዎች እየገቡ ነው። ሁሉም አይነት ሰብዕና ያላቸው ሰዎች፣ ሁሉም አይነት አመለካከት ያላቸው ሰዎች ናቸው በዚህ ሰዓት ወደ ሀገር እየገቡም ያሉት። የፖለቲካ ምህዳሩ እየሰፋ የሚመስለውም መያዝ በማይቻል ሁኔታ ሁሉንም አይነት
አዎ፣ የጨረባ ተስካሪ ትግሉ የጨረባ ተስካሪ እንዳይሆን
ጥሩ አድርገው ገልጸውታል። እኔ እሱን ለማለት ነበረ። ምክንያቱም የሚያሰጉ ነገሮች አሉት። ከበፊቱ ታሪካችን ካልተማርን እዚህ መጽሐፍ ላይ ቅድም ሳነሳ የነበረውን ነገር ባነበው ከየካቲቱ የአብዮት ፍንዳታ እስከ መስከረሙ የአጼው መውረድ የነበረው በጎ ነገር የአሮጌው መንግስት የአፈና መዋቅሮች በመበጣጠሳቸው በሀገሪቷ ታሪክ ባልታየ መንገድ ነጻነት የነገሰበት ጊዜ ተፈጥሮ ነበር። አቅሙ የቻለ ሁሉ የፈለገውን ወረቀት ጽፎ የሚበትንበት፣ የፈለገውን መፈክር የሚለጥፍበት፣ የፈለገውን ድርጅት የሚፈጥርበት ጊዜ ነበር።
እንደዚህ ብለው ከጻፉ በኋላ ግን በኋላ የሆነው ነገር ምንድን ነው? ምንድን ነው ደርግ ያደረገው ወደሚለው ብንሄድ፣ ስልጣንን መከጀል የጀመሩት ወታደራዊ መኮንኖች የሲቪሉ ታጋይ ያላነሱ ትብብር የትም መድረስ እንደማይችል ካረጋገጡ በኋላ ሰኔ 1966 እንደ ድርጅት ለመንቀሳቀስ የመጀመሪያውን ደፋር እርምጃ ወሰዱ። በአንድ በኩል አሰቃቂውን የወሎ ሕዝብ ረሃብን የሚያሳየው የጆናታን ዲምቢምቤ ፊልም፣ በሌላ በኩል የራሳቸውም ንቃት የተጨመረበት የንጉሱ ውሻ በጮማ ስጋ ሲጫወት በማሳየት ሕዝቡን ከአጼው ከለዩ በኋላ የይሁዳው አንበሳውን ያለ ጥይት ድምጽ እስር ቤት ከተቱ። አንበሳ ያደረጓቸው እነዚሁ ጠባቂዎቻቸው ስለነበሩ በእነሱ መክዳትም አንበሳነታቸው መቅረቱ አስገራሚ አልነበረም። አስገራሚው ግን ከ1953ቱ የመንግስቱ ንዋይ ሙከራ በኋላ ለ14 ዓመታት ምንም ሳያሻሽሉ ያንን የክፉ የውርደት ቀን መጠበቃቸው እያሉ የሚገልጹት አሉና ለእኔ ቅድም እንዳልኩት መኮንኖቹ ኦህዴዶች የሆኑ እንዴ፣ ንጉሱ ህወሓት ይሆን እንዴ? ከ1997 በኋላ እስካሁን ያለውን 13 ዓመት አሳስብ ምንም ሳይስተካከል ህወሓት ኢህአዴግ፣ እዚህ ጋር ደግሞ ያለውን የንጉሱን ከ1953ቱ የነ ንዋይ የመፈንቅለ መንግስት ሙከራ በኋላ ምንም ሳይስተካከሉ 14 ዓመት ቆይተው የሚለው ተመሳሳይ ታሪክ እንዳንደግም ካስፈለገ ቁጭ ብሎ መነጋገር ያስፈልጋል። ምን ወዴት ነው እየሄድን ያለ ነው የሚለው ነገር፣ አለበለዚያ ሁሉም መግባቱ፣ ሁሉም መተቃቀፉ፣ ሁሉም አንድ አዳራሽ መገኘቱ ወይንም ደግሞ ጥሩ ጥሩ ሙዚቃዎች የአንድነት መሰማታቸው ዋስትና አይደለም ለሀገር የሚለውን ነገር ያው እንግዲህ እርስዎ ትልቅ ኃላፊነት አለቦት፣ እሱን እያደረጉ እንደሆነም ነው የማምነው። እኛም እንደ ሚዲያ እንደ አይነት ውይይቶች መደረግ ስላለባቸው ነው አንዱም ከእርስዎ ጋር እዚህ መጽሐፍ ላይ መነጋገር የፈለግኩት። ወደ ሌላ ነጥብ ከመሄዴ በፊት ማለት የሚፈልጉት እዚህ ወቅታዊ ጉዳይ ላይ ካለ።
አዎ፣ የወቅታዊ ጉዳይ ላይ በተለይ ሳላቅ ብዙ የዛን ጊዜ ሳላቅ ሳይሆን የተወሰኑ ነገሮችን እንትን ብዬ ነበር፣ አንስቻለሁ። ይሄ የሚጋጩ ህልሞች፣ አዎ፣ የሁለተኛ መጽሐፌ ላይ የሚጋጩ ህልሞች ውስጥም አልፌ አንዳንድ ለምሳሌ የቡዳ ፖለቲካ የሚባለው አንዱ ስህተቱ የኔ አይደለም እነንትና አጠፉ፣ ያ ደግሞ እነንትና ነው ያጠፉ እንጂ እኔ አላጠፋውም የሚለው እነዚህ ዳያስፖራው አሁን እንግዲህ ጠቅልሎ እየገባ ነው። የዳያስፖራ ፖለቲካም አጥር ፈርሷል የሚሉ ሰዎች አሉ። እንደዛ እያደረገ ነው እና ቁጭ ቆም ብሎ በተለይም እነዚህ በተለይ ይሄ የሚጋጩ ህልሞችን ይዞ መጋለብ በጣም አደጋ አለው። አንዳንድ ስብሰባዎች ላይ ስም መጥቀስ በዚህ ደረጃ ጥሩ ላይሆን ይችላል። በብዙ አካባቢዎች ብዙ አቀባበል ላይ ንግግር የሚያደርጉ ሰዎች ጥንቃቄ ያደረጉ አይመስለኝም። ለዚህ ህዝቡን ለዚህ እንዳያዘጋጁ ፍራቻ ስላለኝ ነው። ሁሉም በዛ እየተገፋ በዛ ሙቀት የሚናገራቸው ነገሮች ጥንቃቄ ካልተደረጉ ያስቸግራሉ። ዞሮ ዞሮ ግን በጣም ፈጣን በሆነ ሁኔታ ይሄ የገባው ኃይል ውስጥም የቆየው ኃይል ቁጭ ብሎ መንግስትም ይህንን ሁሉ ሰብስቦ የሚያስገባው ያለው ሁለት ምርጫ ነው። ወይ ፖለቲካውን የጨረባ ተስካር ማድረግ ወይም ይህንን ፖለቲካውን ቁጭ ብሎ ብሔራዊ መግባባት መፍጠሪያ መንገድ አድርጎ ቅድም ያልሽው መተቃቀፉ ምኑ ቤተ መንግስት መስተናገዱ እነዚህ ነገሮች ሳይሆን በመሰረታዊ ጥያቄዎች ላይ አንድ ሁለት ብሎ በተለይም ቅድም ባልኩሽ የሀገራዊ አንድነት ጥያቄ ጉዳይ ላይ እና በዚህ ምን አድርገን ነው ዲሞክራሲያዊ ስርዓት በአንድ ቀን መገንባት አይቻልም፣ ግን መንገዱን ሁሉ ለሁሉም ተስፋ በተለይም ይህን በደሙ ለውጡን ላመጣ ወጣት ተስፋ የሚሰጥ ሀገርና የፖለቲካ ስርዓትን ለመፍጠር ምንድን ነው አንድ ሁለት ብሎ መስማማት ያስፈልጋል። አለበለዚያ ዶክተር አብይ ወደ ኢትዮጵያ እየጋበዘ ያለው በእንትኖቹ በማን ነው አንዳንድ ነገሮቹ በተግባር ካልታጀቡ መሬት ላይ ሊታዩ በሚችሉ ለውጦች ካልታጀቡ አደጋ አላቸው። የበለጠ አደጋም ሊያመጡም ይችላሉ። ይህም ይችላል። ለምሳሌ አሁን ትንሽ ወደ መገላገሉ ይህን እንጂ አብዲ ኢሌ ከአንድ አመት በላይ አንድ ወር አይደለም እኮ ከአንድ አመት በላይ ከ1 ሚሊዮን ህዝብ በላይ አፈናቅሎ የሚነካው ሰው ጠፍቶ አዲስ አበባም ከመጣ በኋላ እኮ ወደ ሁለት ለወሮች ቢያንስ ቢያንስ ለሳምንቶች ቁጭ ብሏል። ቤቱ ቁጭ ብሎ ነው እንትን ሲያደርግ የነበረው ማለት ነው። እና በተግባር የታጀቡ ስራዎች በፍጥነት ያስፈልጋሉ። ፈረንጆች ምንድነው too little too late የሚሉት ነገር አላቸው። እርምጃዎች፣ ትናንሽ እርምጃዎች በጣም በዘገየ መንገድ ከተወሰዱ ይሄ እጅግ በጣም አደጋ መስቀለኛ መንገድ ላይ የሆነው ፖለቲካችን ወደ የትም ሊሄድ ይችላል። በተለይ የእርስ በርስ እንትንም ውስጥ ሊከተን ይችላል ጥንቃቄ ካልተሞላበት። ለምሳሌ አንድ ጥሩ ምሳሌ ልንገርሽ። አንድ አጫሉ የሚባል ሁንዴሳ የሚባል አንድ የኦሮሞ ወጣት አለ እና በኦሮሞ አካባቢ ሰፊ ድጋፍ ያለው ወጣት ነው። ከሆነ ቦታ ሲመለሱ የሆኑ ወጣቶች ድንጋይ ወረወሩበት መሰለኝ። እሱም ደግሞ ምን እንዳደረገ አላውቅም። የእኛ ባንዲራ እያለ፣ የሀገር ባንዲራ እያለ የማን ባንዲራ ለበስክ ነው እንደዚህ አይነት ነገር ይመስላል። አሁን ያ ልጅ ምናልባት ወደ ጉዳት ቢደርስበት ምን ቢደረግበት፣ ለምሳሌ በቀላሉ ኦሮሚያን ኦሮሞና ሌላ መሀል በቀላሉ ማታቆም ግጭት ይፈጠር ነበር። በቀላሉ simple ምናልባት ሶስት ከ10 ከምናምን የሚበልጡ ወጣቶች አይመስሉኝ ያን ያደረጉት። እና የምንወስዳቸው ጥንቃቄዎች በተለይ የፖለቲካ መሪዎች ነን የሚሉ የበለጠ ኃላፊነት የሚሰማቸው ፖለቲካ ኃይሎች ህዝቡንም የማረጋጋትም አቅጣጫ የማስያዝም የ100 ሚሊዮን ህዝብን በዚህ እንደዚህ ተኛ፣ እንደዚህ ውጣ፣ እንደዚህ ውረድ አይደለም። አቅጣጫ ትግሉን አቅጣጫ የማስያዝ ህዝቡ ወደ ግጭት የማይገባበት ሁኔታቸውን የመፍጠሩ ላይ ቁጭ ብሎ መነጋገርና በፍጥነት እርምጃዎችን መውሰድ ያስፈልጋል። ይህንን ደግሞ ከሁሉም በላይ ስልጣን ላይ ያለው መንግስት እነ ዶክተር አብይም ያው እናንተ ብዙ ብዙ ቦታ እናንተ እንትን ላይ እንደሰማው ነቢይ ሊሆን የሚችለው ይህንን ካደረገ ነው። ግን ነቢይነቱን ተብያለሁ ብሎ እነዚህ መሬት ላይ ያሉ መሰረታዊ ነገሮችን ሳይወስድ፣ በተለይም እኔ ደጋግሜ ብያለሁ፣ ኢህአዴግን ወደ ለለውጥ መምራት ካልቻለ በስተቀር በቀላሉ ከእጃችን የሚፈነዱ፣ ከፈነዱ ደግሞ ወደ አስፈላጊ የሆነ የደም ጎርፍ ሊወስዱን የሚችሉ ሟርት ተናገርክ እንዳትይኝ እንጂ ችግሮች አሉ። ስለዚህ የፖለቲካ ኃይሎች ጥንቃቄ ማድረግ ብቻ ሳይሆኑ በፍጥነት አንድ ሁለት ብሎ መሰረታዊ የሆኑ ጉዳዮች ላይ መስማማት ያስፈልጋቸዋል። ሁሉም የራሱን ህልም ይዞ የራሱን ፈረስ ጭኖ የሚጋልብ ከሆነ ምንም ይሁን ምን ያ ሀገር የ100 ሚሊዮን ህዝብ ሀገር ነው። በቀላሉ የቆዩ የታፈኑ ምን የሆኑ ብዙ እንትኖች ይወጡና አላስፈላጊ ነገሮች ውስጥ የመግባት የሶማሊያም የሩዋንዳም እነሱም ህዝቦች ናቸው እኮ። መስመርና ውል ሚዛን ሳቱ። ሚዛን ከጠፋ በኋላ መልሼ ሚዛን በቀላሉ አገኛለሁ የሚለው ቀላል አይደለም። ስለዚህ የዶክተር አብይም ነቢይነት ትልቁ ፈተናው እዚህ ላይ ነው። ይህንን ሀገሪቷ ወደ ብሔራዊ መግባባት ኢህአዴግን ጨምሮ ማለት ነው ወደ ብሔራዊ መግባባት መምራት ይችላል አይችልም? ኢህአዴግን በስተጀርባ ያሉ ኃይሎች ምናልባትም ወደ ኋላ መመለስ ይችላል የአብዮታዊ ዲሞክራሲ መስመራችን ነው የሚሉትም ኃይሎች ቢሆኑ የኢትዮጵያ መኖርና ያለመኖር ጥያቄ ውስጥ ሀገሪቷን እንዳይከቱ ደጋግሞ ቢያስቡ እነሱም ጥሩ ነው። ዝም ብሎ በዛ ባረጀ ህልም ተመልሰን እንዲናደርጋለን እንዲናደርጋለን ብሎ መደመርና መቀነስ ብዙ ችግር ሊፈጥር ይችላል። እና እኔ በሁሉም የኢትዮጵያ ልሂቃን የሚባሉት elite የሚባሉት በተለይም የፖለቲካ ኃይሎች ይህንን ደጋግሞ ደጋግሞ ማሰብ ምንድን ነው፣ አቀባበል ስነ ስርዓት ላይ ያለው ውድድር ጥሩ ነው፣ ግን ከዛ አልፎ አላስፈላጊ የፖለቲካ ውድድር ውስጥም እንዳንገባ በጣም በጣም ጥንቃቄ የሚያስፈልግበት ጊዜ ላይ ደርሰናል።
አዎ፣ ይሄ እንግዲህ የፖለቲካ ፓርቲ መሪዎች፣ አክቲቪስቶች፣ ሚዲያው ራሱ ለዚህ ሚና ያለው ይመስለኛል። የራስ የሆነ አመለካከትን የሚይዝ ምልክቶች ሲታዩ ደስ ሊል ይችል ይሆናል። ነገር ግን እየተፈጠሩ ያሉ አላስፈላጊ ፉክክሮች ይታዩኛል። በተለይ ደግሞ ይሄ በብሔር የሚገለጽ ከሆነ ደግሞ የበለጠ ነገሩ እየከፋ እንደሚሄድ ይገባኛል። እና እዚህ ላይ እንግዲህ ለሀገር፣ ለሕዝብ ቆመንለታል ለሚሉት ሕዝብ የኢትዮጵያ ማዕከል ያደረጉ ድርጅቶች የሚሆን ብሔርን መሰረት ያደረጉ ድርጅቶች ማሰብ ይኖርባቸዋል ብዬ አስባለሁ። እዚህ ላይ እንግዲህ እንደምትሰሩ ተስፋ አደርጋለሁኝ።
አዎ፣ ሁሉም ተስፋ ማድረግ ብቻ ሳይሆን በተግባር የሚፈተንበት ሰዓት ነው። ሚዲያውም በተግባር የሚፈተንበት፣ የፖለቲካ ኃይሎቹም በተግባር የሚፈተኑበት፣ በተለይም ይህንን ለውጥ ለመምራት መጀመሪያ ረድፍ ላይ ነን የሚሉ እና ዶክተር አብይም በታሪክ የሚፈተኑበት ጊዜ ነው። ስለዚህ ሁሉም ይህንን ፈተና ለማለፍ ይሞክራል የሚል ተስፋ አለኝ።
እሺ፣ ወደ መጽሐፉ ደግሞ እንመለስና ስለሚገናኝ ነው ያ ታሪክና ይሄ ታሪካችን መጨረሻውም እንዳይገናኝ ስለምፈራ ነው ይሄንን እያነሳው ያለሁት። እንግዲህ ምን ያህል የእርስዎ የግል ልምዶች በኋላ ላይ ላለው የፖለቲካ አመለካከቶ ምክንያት እንደሆኑ እያየን ነው ወደዚህ የመጣ ነው። ለምሳሌ ባላምበራሱን አንስተን ሌላው ደግሞ የቋንቋ ጉዳይ፣ የቋንቋ አመለካከቴንም እንደዚህ የቀረጸ ሊሆን ይችላል ብለው ያነሱት አለና የፍርድ ቤቶች አካባቢ ሰው ተፈርዶበት ሞት እንኳን አመስግኖ ሊወጣ የሚችልበት ቋንቋውን ካለማወቅ እያሉ የሚያነሱት ነገር ነበር በልጅነት ጊዜው የታዘቡት፣ በተለይ ደግሞ በፍርድ ቤት ምልልሶ ከመሬት ጋር ተያይዞ ባለውና ወደ እሱ እንሂድ ወጣ ገባ እያልን ለመጫወት።
ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የተቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የዘልና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።